ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ሁለት አይነት የካፑቺኖ አሰራር የሚያሳይ ቪዲዮ ነው። አንደኛውን በማሽን ነው የምሰራው፣ ሁለተኛውን ደግሞ እንደዚሁ በእጄ ነው የምሰራው ያለ ማሽን። የምጠቀመው ቡና ካለማሽን የምትሰሩ ከሆነ ይሄኛውን ብትጠቀሙ የተሻለ ነው፣ ምክንያቱም ቀላል ነው። በማሽን ለምሰራው ደግሞ ቤት ውስጥ የተፈጨ ቡና ነው ማለት ነው አዘጋጅቻለሁ። እዚህ ጋር በሱ ነው የምጠቀመው ማለት ነው። አሁን ወደ አሰራሩ እሄዳለሁ። አብራችሁ ስኳር ያስፈልገናል። እዚህ ጋር ወተት አድርጌያለሁ። ለሁለቱም ወተት አስቀምጫለሁ እዚህ ጋር። ስለዚህ በመጀመሪያ በማሽን የምሰራው ነው የምሰራው ማለት ነው። ስለዚህ ቡናውን እዚህ ላይ ጨምራለሁ የምፈልገው ነገር። ከዚህ በፊት የማኪያቶ አሰራር ስላሳየው ልክ እንደዛ ነው አሰራሩ። በመጀመሪያ ወተቱን አፈላለሁ። ልክ እንደዚህ ካፈላነው በኋላ በመቀጠል ቡናውን እንሰራለን። አሁን ቡናውን አወርዳለሁ ማለት ነው። ቡናውን ካወረድን በኋላ ወተቱን እናደርጋለን። እንደምታዩት የመጀመሪያው ይሄን ይመስላል። እዚህ ላይ cacao powder ማድረግ እንችላለን ከላይ። ስለዚህ አሁን በመቀጠል በእጅ ደግሞ እንዴት አድርገን እንደምንሰራ አብረን እናያለን ማለት ነው። የሚያስፈልገን አንዱ በዚህ ጋር ብርጭቆ አለኝ። በብዛት መስራት የምትፈልጉ ከሆነ በሳህን መስራት እንችላለን እና በኬክ በምንሰራበት mix ማድረጊያ ማሽን መስራት እንችላለን። ግን በትንሹ ለአንድ ሰው ወይም ደግሞ ለሁለት ሰው የሚሰሩ ከሆነ በእጃችን መስራት እንደምንችል ለማሳየት ነው። በእጃችን መስራት እንችላለን ማለት ነው። ስለዚህ አንድ የሻይ ማንኪያ ስኳር አደርጋለሁ እዚህ ጋር። አንድ የሻይ ማንኪያና ግማሽ ቡና አደርጋለሁ። ስለዚህ ውሃ አደርግበታለሁ አንድ የሻይ ማንኪያ። በመቀጠል እመተዋለሁ ማለት ነው። ስኳሩንና ቡናውን ውሃው እንዲቀላቀል በደንብ እመተዋለሁ ከለሩን እስከሚቀይር ድረስ። እንደምታዩት ከለሩን እየቀየረ ነው። ስለዚህ ይህን እየሰራሁኝ ወተቱን አሞቃለሁ ማለት ነው። ከፈለግን በማሽን ማፍላት እንችላለን ወተቱን፣ አሁን በብረት ድስት ማፍላት እንችላለን። እሺ እንደዚህ ይበቃኛል። የምሰራው በዚህኛው ነው። ስለዚህ የምፈልገውን ያህል እጨምራለሁ ማለት ነው። ከዛ ወተቱን ከላይ እጨምራለሁ። ልክ እንደዚህ ጨምረን ከጨረስን በኋላ እንቀላቅለዋለን በደንብ። ስለዚህ እንደዚህ አድርገን በምንፈልገው መልኩ መሰርተን መጠጣት እንችላለን። የማሽኑ ካለን የማሽኑን እንደዚህ አዘጋጅተን፣ ካልሆነ ደግሞ እንደዚህ መስራት እንችላለን።
እንግዲህ የዛሬው ቪዲዮ ይሄን ይመስላል። ይሄን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ኢንስታግራም ላይ እና ፌስቡክ ላይ follow ያላደረጋችሁኝ ካላችሁ follow አድርጉኝ። Description box ኡ ላይ ከታች link ኡ አለ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank for watching, bye።